እሬ መንግስት ያለሽ በሚል መንግስት ዝም ቢል እንኳ ህብረተሰቡ በመንግስት ላይ ጫና የሚያሳድርበትና አዲስ ንቅናቄ ለማድረግ ሁላችንም ከዛሬ ጀምሮ የምንነሳበት ኢትዮጵያን የማዳን ጥሪ ነው። ይኸውም የኢትዮጵያ የገንዘብ መጠን ታይቶ በማይታወቅ ሁኔታ የሀገሪቱ በባንክ የሚመነዘረውና በጥቁር ገበያ እጅግ በጣም በሚያሳዝን ሁኔታ እኒህ የምትመለከቷቸው በሶማሌላንድ እንዲህ ዶላር ምንዛሬ በገበያ ላይ ይዘው የምታዩት፣ ሀገራችንም ከቅርብ ጊዜያት ወዲህ እንዲህ በካሬታ የምንገፋበት ጊዜ ሩቅ እንደማይሆን ግልጽ ነው። በተለይ ከሰሞኑ የሚታዩት ሁኔታዎች እጅግ በጣም ተስፋ አስቆራጮች ናቸው። በውጭ ብዙ ዓመት የሰሩ እህት ወንድሞቻችን ዛሬ ያሉትን ቤቶች፣ በየወረዳው የተሰሩ ቤቶችን ቢሸጧቸው በግማሽ ከስረዋል። የውጭ ምንዛሬ ባዶ የሆነበት፣ መንግስት በዚህ ጉዳይ ላይ መርካቶ አካባቢ ነው እናውቃለን ባሉ ዶክተር አብይ አህመድ ወደ ስልጣን በመጡበት ወቅት ነገሮች ሁሉ ተቀይረው የጥቁር ገበያ የሚባለው ሁሉ ድምጥማጡ የጠፋበትና ከባንክ ጋር እኩል ግብይት የተጀመረበት ሁኔታ ነበር። እዛም ልዩነቱ በዛሬው ዕለት የባንክ 53 አካባቢ በህጋዊ ሲሆን $1፣ ይህም አሳዛኝ ቢሆንም ነገር ግን በጥቁር ገበያ እስከ 100 ብር እየተመነዘረ ነው $1። ተመልከቱ እንግዲህ። ስለዚህ አንድ ነጋዴ በሀገሪቱ ላይ የሚሆነውን ሁኔታ አስቡት። በቀጣይ ምን እየታሰበ ነው? መንግስትስ ምን እየሰራ ነው? ሀገሪቱ በቁም ለጥቂቶች እየተሸጠች እንደሆነና ጥቂቶች ብቻ በውጭ የሚሰሩትም ሆነ በሀገር ውስጥ የሚሰሩትም ነጋዴውም ቢሆን እየከሰረ ነው። ዛሬ ገዝቶት የመጣው እቃ በዚህ አትርፌ ሸጥኩ ሲል ነገ ግን ወደ አዲስ አበባ ለመግዛት የሚሄደው ይሱ ከሸጠበት በላይ የሚገዛበት ሁኔታ ነው ያለው። ስለዚህ መንግስት ምን እየሰራ ነው? መንግስት ለምን ነው ዝም ያለው? ወዴትስ እየሄድን ነው? እያንዳንዱ ኢትዮጵያዊ በዚህ ጉዳይ ላይ ሊያሳስበው ይገባል። እየከሰረች ነው ሀገሪቱ። ጥቂት ባለሀብቶች ብቻ፣ ጥቂት ስግብግብ ነጋዴዎች ብቻ፣ ባንኮች አፋቸውን ከፍተው፣ በውጭ ግን ገበያው ደርቷል። መንግስት ከህዝቡ ውጭ ነው ወይ ያለው? የኑሮ ውድነቱስ እንዴት ነው? በመሆኑም ይህ ጉዳይ መላው ዓለምን የምትገኙ ኢትዮጵያውያን በአዲስ ንቅናቄ የሚያስፈልግ ከሆነ በቀጣይ ዝም የምንለው ጉዳይ አይደለም። ሀገር ስትፈርስ እንደ ሀገር ሊያመን ይገባል። ውጭ ላይ የምትገኙ ወገኖች የሰራችሁት ገንዘብ በሙሉ እየከሰረ ነው። ዛሬ ገዝታችሁ ዕቃ ነገ ላይ ሌላ ነው። ምንም ትርጉም የለውም። ምንም ነገር የሚያዋጣችሁ የለም። ወረዳ ላይ የሰራችሁት ቤት ያጠራቀማችሁ ዛሬ ብትሸጡት እናንተ የላካችሁት ሪያል ጋር ወይም ዶላር ጋር ስትመነዝሩት እጅግ በጣም ከስረናል። እጅግ እያንዳንዱ ኢትዮጵያዊ እየተመዘበረ ነው። እያንዳንዱ ኢትዮጵያዊ ዛሬ በሚገርም ሁኔታ 53 እየተመነዘረ በኢትዮጵያ ብሔራዊ ባንክ 106 192 በላይ ነው እየተመነዘረ ያለው። መንግስት ምን እየሰራ ነው? መንግስት የሚባለው ነገር እንደ መንግስት ምን እያደረገ ነው? ሀገሪቱ እኮ ተስፋ በጣም ነው ተስፋ የሚያስቆርጠው። በዚህ ጉዳይ ላይ እጅግ ደካማ ልፍስፍስ የፋይናንስ የገንዘብ ሚኒስተሩ ምን እየሰሩ ነው? የኢትዮጵያ ደህንነት ምን እየሰራ ነው? ጥቂት ይህንን ጉዳይ ጥቂት እንኳ ባለሀብቶች ምን እየሰራችሁ ነው? ሀገር ሲሞት ፖለቲከኞች እኝ ብላችሁ ወንበር ላይ ብቻ የምትመለከቱ፣ ሀገር እንዲህ ሲወድም፣ ሀገር ነገ እንደ ሶማሌላንድ ነገ እንደምትመለከቱ እነዚህ ሰዎች ያው በአደባባይ ነው በቃ ምንዛሬው እዩት በመሸከም እስከሚያቅት ድረስ፣ ነገ መቁጠር እስከሚያቅት በኪሎ የኢትዮጵያን ብር በዶላር የምትገዛበት ጊዜ ሩቅ አይሆንም። የእስካሁኑ ምንዛሬ ደግሞ ልንገራችሁ። የእስካሁኑ ለምሳሌነት ላስረዳችሁ። ለምሳሌ 100 ሪያል የኢትዮጵያ 1000 ቢሆን ሳለ ማለት ነው። አሁን ቅርብ ጊዜ ስለነበር አድምጡኝ እህቶች። 100 በነበረበት ሰዓት 20 የሳውዲ ሪያል ቅናሽ አድርጎ በ80 ሪያል 1000 የኢትዮጵያ ብር ከሆነ የቀነሰው ስንት ነው? 20 ሪያል ነው። ዛሬ በጥቁር ገበያ 40 ሪያል ወይም ከዛም በታች ወርዷል። 1000 ሲሆን 20 ሪያል በሚቀንስ ጊዜ double ነው የሚሆነው።
1 ሚሊዮን ካለህ ነገ በ20 ሪያል ሲቀንስ አይቆይም። 20 ሪያል ሲቀንስ ነገ 2 ሚሊዮን ይሆንልሃል። ከትናንቱ እጥፍ ነው። ትናንት ቢያንስ ምንዛሬው 10 እና 1 ሪያል 9 ወይም 10 በነበረበት ጊዜ 1 ሪያል 10 ነው የሚቀንሰው። አሁን 1 ሪያል 30 ሲደርስ ምንድን ነው የምትሆነው? ሀገሪቱ ይህ ሁሉ ሲሆን የሚጠይቅ የለም ወይ? ዝምታውስ እስኪ ምንድን ነው? አሁን እኮ ገንዘብ የያዙ የማያውቁ እኮ የሀገራችን አርሶ አደሮችም ባለሀብቶችም ብር አለኝ እያሉ ወለድም አንድ ምናልባት ከ7% ምናምን ወለደልኝ እያሉ ይሆናል። በቀን ግን የሚሆነውን ስለማያውቁ ማለት ነው። የታሉ ኢኮኖሚስቶች? ሁሉም ፖለቲካ ላይ ፊጥጥ ብላችሁ አገር ሲወድም ሁሉም መሳሪያ ይዛችሁ አርበኛ ነኝ ጀግና ነኝ ባይ፣ ኢትዮጵያን ጀግና ማለት ይሄ ጉዳይ እንዴት ነው ብሎ መንግስትን የሚጠይቅ ሰው የለም። ህዝቡስ ምንድን ነው የሚሆን ነገ? በካሬታ እንደዚህ እየገፋን ነው ይዘ ነው የምንሄደው። ለመያዝ እኮ አሁን አስቸጋሪ ነው። በምንድን ነው የምንይዘው የኢትዮጵያን ገንዘብ? ምን እየተሰራ ነው? ምን እየሆነ ነው? መንግስት ባለበት መያዝ እንደሚችል እያወቀ መንግስት በመጣበት ጠቅላይ ሚኒስትሩ ወደ ስልጣን በመጡበት የእውነት ነው የምላችሁ እያንዳንዱ የጥቁር ገበያ ጠፍቶ እያንዳንዱን እርምጃ እንወስዳለን ባሉበት ጊዜ ሁሉም ስለዚህ ጠቅላይ ሚኒስትሩ ወይ ዛፍ ተከላ ሂደዋል፣ በቃ ስለ ዶላር ረስተውታል፣ የሚነግራቸው የለም። ሌሎች ባለስልጣናቶችስ አይመለከታቸውም? ውጭ ላይ የሚሰሩ ለምሳሌ ሀገር ቤት የሚሰሩ ነጋዴ ዛሬ አንዲት ነገር ይዞ የሚሄደው ከአዲስ አበባ አስጭኖ ወደ ክፍለ ሀገር የሚሄድ ነጋዴ 1000 ብር የገዛትን ቲሸርት ባህር ዳር ወይም ሐዋሳ ሲደርስ 1200 ሸጦ 200 አተረፍኩ ሲል በሁለተኛው ዙር ወደ አዲስ አበባ ሲመጣ 1400 ነው የሚገዛት። መኪና እንዲህ ነው። ማንም አረብ ሀገር የተጫወተበትን መኪና ኢትዮጵያ ላይ የማይነካ ሆኗል። መንግስት ኧረ እባካችሁ እንደ መንግስት አስቡ። የማንንም አሮጌ መኪና እየገባ አዲስም ቢባል በመጠኑ ከመኪና አምራቹ በላይ እኩል ነው። መኪና አምራቹ እያንዳንዱን ንጥረ ነገር፣ እያንዳንዱን ፋብሪካ፣ እያንዳንዱን ነገር ስንቱን ነገር አምርቶ፣ እናንተ ግን የኢትዮጵያ መንግስት ግን ቁጭ ብሎ አሁንም እያደረገ ያለው ምንድን ነው? ከመኪና አምራቹ ጋር እኩል ነው እየወሰደ ያለው። እኩል ገንዘብ ይህንን ያክል ይጠይቃል። ከዛም ደግሞ ቢሮክራሲና በየመንገዱ በየቢሮው የሚከፈለው ኢትዮጵያ ለመኖር አሁን አሰቃቂ ሀገር እየሆነች ነው። በብር በኩል ልማቶች ጥሩ ነው፣ እንደግፋለን። መንግስት የሚወስዳቸውን በአረንጓዴ ልማት በኩል እጅግ አበረታች ነው። ነገር ግን የኢትዮጵያ ብር በምን እንደምንሸከም አናውቅም። መንግስት ገደላት፣ ከእጃችን ላይ አመለጠች ኢትዮጵያ፣ ተስፋችን ሞተች። ኢትዮጵያችን እንዲህ አይናችን እያየ የኢትዮጵያ ብሔራዊ ባንክ ሀገር ደህንነት መንግስት እንደሌለ ደካማ ልፍስፍስ ወሬ ብቻ ወሬ ብቻ የእውነት ወሬ ብቻ በዚህ ጉዳይ ላይ ያልተሳካለት የሞተ ገንዘብ ተቀየረ ተባለ፣ ምን ተባለ፣ ምን ተባለ፣ ምን ያደርግልናል? ኢትዮጵያ እንዲህ ቆሻሻ ሆነ እኮ ለሽንት ቤት መጥረጊያ ሊሆን ነው ገንዘባችን። ምንድን ነው እየተሰራ ያለ? ይሄ ሁላ የሆነ ለማን ነው? ለጥቂቶች ባለሀብቶች፣ ለጥቂት ባለስልጣናት በይፋ እየተቸበቸበ ባንክ ቤት ስትገባ በር ላይ ቆመዋል። ወዘልውጥ ስትሆን ምን ልታደርግ ነው ጋሽ? ጀርባህን ገትቶ ይዛል። አረ እኔ እጥፍ እኮ መነዝርሃለሁ የሚሉ ደላሎች በር ላይ ያስቀምጡ። እንዴ ምንድን ነው የምናደርገው? ምንድን ነው የሚሆነው? ዛሬ ጥቁር ገበያ እየሆነ ያለው መንግስት ምንድን ነው አይቆጣጠርም ወይ? ሀገሪቱ ወዴት እየሄደ ነው? ገንዘባችን ማን ነው የሚያሸሸው? ምን እየሆነ ነው? ምን እየተሰራ ነው? ትንሽ አይሰቀጥጣችሁ? እፈሩ። በብልጽግና አሁን በዚህ ስርዓት ያላችሁ በተለይ በፋይናንስ በደህንነት እፈሩ። ኢትዮጵያን በታሪክ እንዲህ አድርጎ እንዲህ ህግ አልባ ያስባላችሁ ህግ አልባ የመጨረሻ የሞታችሁ ልፍስፍሶች ናችሁ። ማስጠንቀቂያ እንኳ የማትሰጡ ህጋዊ ከሆነ በቃ ባንኮች አፋቸውን ከፍተው በየቦታው ባንክ ተከፈተ ይባላል። ባንኮች አፋቸውን ከፍተው ከዛ የለም ጥቁር ገበያ ደርቷል። ነገ በካሬታ ተሸክመ ትሄዳለህ። 53 በመንግስት እየተመነዘረ ዛሬ 100 ነው የሚመነዘረው። ማንም የሚቆጣጠርህ የለም የለማ። እያንዳንዱ ኢትዮጵያዊ እየከሰርክ ነው። ይህንን እወቅ።
ዛሬ ጥቂቶች ብቻ ሐዋላ ስለሰራህ ወይም ሌላ ነገር ሽርፍራፊ ያንተም ገንዘብ አብሮ ነው አመድ እየሆነ ያለው። ሂድና የገዛኸውን ነገር ዛሬ መንዝርና በዶላር ቀይረው። እያንዳንዱ ዕቃ የሚገዛው በዶላር ነው። ይህን ያህል ሚሊዮን ሆነልኝ በል፣ ይህን ያህል አደገልኝ፣ ይህን ያህል ሆነ በል። 30 ሚሊዮን አንድ ቤት ብትሸጥ ዙሮ 30 ሚሊዮን አይገዛልህም። ዛሬ ጧት የሸጥከው ቤት ብሩን ከያዝከው ማታ ላይ አትገዛም፣ አትችልም። 35 ሚሊዮን ነው የሚልህ። ምን እየሆነ ነው? ለምን በጥቂቶች ብቻ ተይዟል? የሀገሪቱ ኢኮኖሚ በጥቂቶች ሌቦች እየተሸጠ ነው፣ እየወጣ ነው። የሀገሪቱ ዶላር ብሔራዊ ባንካችን ባዶ እየቀረ ለምንም ቁጥጥር የለም፣ መንግስት የለም። መንግስት በቃ ውርደት ነው።